በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በድህረ ጉባኤ የህዝብ ውይይት ዘርፈ ብዙ የመልማት ጥያቄዎች ተነስተዋል። በውይይቱ የተነሱ የህዝብ ጥያቄዎችን ለመፍታት የህዝብ ተወካዮች ምክር ቤት አባላትና የክልሉ ካቢኔ አባላት ውይይት አድርገውባቸዋል። የትምህርት፣ የጤና፣ የመንገድ፣ ውሃና ተያያዥ ልማቶች በክልሉ ስድስቱም ዞኖች በአንክሮ የተነሱ ጉዳዮች ስለመሆናቸው በህዝብ ውይይቱ የነበሩ የምክር ቤት አባላት በሪፖርታቸው አቅርበዋል። አቶ ተስፋዬ ባንጎና ዳውድ መሐመድ የህዝብ ተወካዮች ምክር ቤት አባላት ሲሆኑም በህዝብ መድረኩ አንገብጋቢ የነበሩትን ነግረውናል።
ፕሮጀክቶች ጥራት መጓደል፣ በተያዘው ጊዜ አለመጠናቀቅ፣ ክትትልና ቁጥጥር ደካማ መሆን ህዝቡ በስፋት የሚያነሳቸው የቅሬታ ነጥቦች ናቸው። እነዚህ ቅድሚያ ተሰጥቶ መንግስት በጀት ሀብት እስከ መደበ ጊዜ ድረስ የተመደበው በጀት ለምን ስራ ዋለ፣ ለምንስ ተጓተተ የሚለው ነገር የሚያስፈጽመው ወይም የሚመራው አካል ተገቢ ክትትል ባለማድረጉ የሚፈጥሩ ችግሮች ስለሆኑ እነዚህን ክትትል እንዲያደርግ ህዝቡ በጣም በስሜት በምሬት ያነሳል።
በተለይ የግብርና ስራዎች፣ የትምህርት ስራዎች፣ የመንገድ የመሰረተ ልማት ስራዎች፣ የትራንስፖርት ጉዳዮች ህዝቡ የሚጠቀማቸው አጠቃላይ ይነሳሉ። እነዚህ ላይ ነው discuss እያደረግን ያለ ነው። ቀጣይም ውጤታማ እንሆናለን ብለን እንጠብቃለን።
ምክር ቤቱ የክትትል ስራውን አጠናክሮ የህዝቡን ጥያቄዎች ምላሽ ለመስጠት ይሰራልም ተብሏል። አመራሩም የመልካም አስተዳደር ጥያቄዎችን መመለስ አለበትም ነው የተባለው።
እንግዲህ በአጠቃላይ ከመልካም አስተዳደር አኳያ መልካም አስተዳደር ለማስፈን ከተፈለገ አመራሩ ህዝቡ ጋር ይቀናጅ፣ የህዝቡን ስሜት ያዳምጥ፣ የህዝቡን ፍላጎት ያዳምጥ፣ የሚመለሰውን ይመልስ፣ የማይመለሰውን ምክንያቱን ያስረዳን። እኛ የመረጥነውን ለመገልገል ነው እንጂ እንደተለመደው ለመኖርም አይደለም የሚል በጣም በቁጣ የታከለ ስሜቶች ስላሉ እነዚህን manage አድርጎ መምራት ነው የኛ ዋናው ዓላማና እነዚህ ነገሮች ላይ ነው focus ያደረግነው።
በየዞናችን ያነሳናቸው issue ዎች ወስደን ደግሞ በየእቅዳቸው የተካተቱት መሆናቸውን ቀደም ሲል አረጋግጠናል። አሁን ደግሞ አፈጻጸም አካባቢ ያለውን የሚኒስቴር መስሪያ ቤቱን እቅድ አፈጻጸም ስንገመግም በጋራ እየተከታተልን ከተቋማቱ ጋር ቁጭ አብረን የምንሰራበት ነው። ቋሚ ኮሚቴዎች አሉን።
የተነሱ ችግሮችን ለመፍታትና የህዝቡን ጥያቄ በጀ ለማለት የክልሉ ካቢኔ አባላት በትኩረት እንደሚሰሩም ጠቅሰዋል።
ድልድዮችንም መንገዶችንም አቅም በፈቀደ መጠን አሁን ባገኘነው በትንሽ ሀብት ዞኖቻችን ጋር እየተግባባን ነው ምንችለው ያህል እንሄዳለን። አንድ ሁለተኛ ዩሪያ ጋር በርካታ ችግሮች አሉ። አሁን ስራ ጀምረናል። ምንችለው ያህል እንሄዳለን። የእኛ ድምዳሜ በተቻለ መጠን ከ50% በላይ የሄዱ ድልድዮችንም መንገዶችንም እነዚህ ቀድመን እንጨርስ።
Mechanized እርሻን የማለማመዱ ጉዳይ ላይ ለምሳሌ እንደ sample የምንወስደው ከፋ ዞን ውስጥ አንድ ሁለት ወረዳ ላይ ከ1000 በላይ የሆኑ ወጣቶችን አስፍሮ በኩታ ገጠም ትራክተር ገዝቶ፣ ሺሾ እንደሚባል ወረዳ እንደ ምሳሌ ማንሳት ይቻላል። ትራክተር ለወጣቱ ገዝቶ ሰጥቶ መንደር መስርቶ መንገድ ችግር ስላለ እንጂ በቀጣይ ስትመጡ ከዞኑ ጋር ተነጋግረን እነዛ ወጣቶች ያሉበትን ቦታ ማሳየት ይቻላል።
በበጀትም የያዝናቸው በስራ ሂደት ውስጥም ያሉ እነዚህን ቀርፈን ችግሩ እንዲፈታ የምናደርግበትም አለ። ሁለተኛ ከ demand ም አንጻር እየተነሱ ያሉ አሉ። እነዚህን ያው ቅደም ተከተል ሰጥተን የትኛው ነው የሚቀድመው የሚለውን እያየን የምንመልሰው ነው የሚሆነው።
የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾም ክልሉ አዲስ ከመሆኑ ጋር ተያይዞ ያለው የበጀት እጥረት ፈተና እንደሆነ ይገልጻሉ።
ጥቂት ሰራተኛ ነው የያዝነው። 1100 ሰራተኛ ነው ያለን ክልል ውስጥ። ቀሪ 2200 ልዩ ኃይልና ፖሊስ ናቸው። አጠቃላይ ወደ 3300 ሰራተኛ አለን። ይሄን ደሞዝ ለመክፈል ደፋ ቀና ነው የምንለው። በብድር ነው ይሄም እየመጣ ያለውና ካለን በክፍፍል ካመጣናት ሀብት ውስጥ ከፌደራልም ተጨቃጭቀን ድጎማ አግኝተን እንደገና ተከራክረን ብድር ከሚቀጥለው ዓመት የሚሰጠን ብለን 1 ቢሊዮን ብር ብድር ወስደን 60%ቷን ለካፒታል ፕሮጀክት ነው የመደብነው።
ሆኖም አንገብጋቢ ችግሮችን ለመፍታት ክልሉ በትኩረት እየሰራ ነው። በተለይ የግብርናውን ስራ ማዘመን የትኩረት አቅጣጫ ነው ብለዋል ርዕሰ መስተዳድሩም።
ብለናል። ቆርጠን በቃ ይሄንን ወስነን እንደው ቢቻል ቢቻል አንድ ወረዳ አንድ አንድ ትራክተር ብናደርስ በዚህ ዓመት፣ በሚቀጥለው አንዳንድ ብንጨምር ይሄ ማድረግ አለብን ብለናል። ከተቻለ ከተረፈ ደግሞ የውሃ ፓምፕ እንገዛለን። ግብርናውን ማዘመን አለብን። ማዳበሪያ ቀድመን የምናገኝበት፣ ምርጥ ዘር ቀድመን የምናገኝበትን ምርጥ ዘር ራሳችን እናምርት ብለን እኛ ማምረት ስለማንችል አምራቾቹን ሰፊ መሬትን እንዲይዙ አድርገናል።
በየአካባቢው ይስተዋል የነበረውን የጸጥታ ችግር በእርቅ መፍታት ተችሏል ብለው በውይይቱ የተሳተፉ የህዝብ ተወካዮች ምክር ቤት አባላትም ችግሮችን ወስደው በፌዴራል ደረጃ እንዲያስገነዝቡ ጠይቀዋል። የምክር ቤቱ አባል የሆኑት ዶክተር አማረች በካሎም ይህን የቤት ስራ የመውሰድ ኃላፊነት መኖሩን ጠቅሰዋል።
ስለዚህ ጥያቄ የሚመነጨው ከህዝብ ልማት ጥያቄ እንደሆነ እንውሰድና እነሱን ግን address ለማድረግ ህዝቡ ያነሳውን እንደ ህዝብ ተወካይ ነው እዚህ ጋር እንዳለ ጥረውን ያቀረቡት።
ግን እኛ ቀጣይ ምንድን ነው የምንወስደው? ከክልል መንግስታትም ጋር እየተገናኘን፣ የድርጅትንም አቅጣጫ እያየን፣ የመሪዎችንም አቅጣጫ እያየን፣ መድረክም እንዲፈጠር እያደረግን፣ የተሟላ የመረጃ ልውውጥ እያደረግን፣ ይህንን የያዝነውን አቋም ህዝባችን እንዲይዝ የመስራት ቀጣይ assignment መሆኑን ብንወስድ ጥሩ ይመስለኛል።
ለደቡብ ቲቪ ባይበልስቲ ከካፋ ቦንጋ።